ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርባታቦር ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት በዚህ ትርፍ ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት ምክንያት እንግዲህ እንነጋገራለን ማለት ነው። ውድና እየተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት በዚህ ተተረፍ ይበልልኝ። ዛሬ እንግዲህ በአዲስ ቪዲዮ ከች ብያለሁ ማለት ነው። በመጀመሪያ ሁላችሁንም ሰላም እያልኩኝ እንዲሁም ደግሞ ውድ ቤተሰቦች share like እያደረጋችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። ዛሬም ዘወትርም ማለት ነው። እንዲሁም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ ተቀላቀሉ ማለት ነው። Share like ማድረጋችሁንም አትርሱ ማለት ነው። ውድ ቤተሰቦችም ስትቀላቀሉ ደግሞ ቤተሰብ ያልሆናችሁ ስትቀላቀሉ አዳዲስ ቪዲዮዎችን ስንለቅ በፍጥነት ይደርሳችኋል ማለት ነው። እንዲሁም ምግብ ነገሮችን ስንለቅ እንዲሁም ደግሞ እንደዚህ አሪፍ አሪፍ ነገሮችን አስተማሪ ነገሮችን እንለቃለን። እንዲደርሳችሁ የደወል ምልክት እየተጫናችሁ ከኔ ጋር አብራችሁ ቆዩ ማለት ነው። ቤተሰብ የሆናችሁ ስለምታበረታቱኝ እጅጉን በጣም አመሰግናለሁ። እንዲሁም ደግሞ ስትጀምሩ share like ማድረጋችሁን አትርሱ ማለት ነው። Share like እያደረጋችሁ ጀምሩ ማለት ነው። ውድ ቤተሰቦች ዛሬ ደግሞ ስለ የመጣው ስለ ንብረቴ ትዳር ስለ ሙሽራው ነው የመጣውበት ምክንያት ይህን ለመናገር ነው። ያለኝን ስሜት ከሁሉም ስሜት ከሁሉም ያዳመጥኩትን ነው ይዤ የመጣሁት ማለት ነው። እንግዲህ ንብረቴ ቅርብ ጊዜ እንደተዳረ በቁርባን ቆርቦ ከውድ ሚስቲቱ ጋር እንደተዳረ አይተናል። ሁላችንም መልካም ጋብቻን ብለናል ማለት ነው። በዚህ ሰሞን ደግሞ ይህን 2 ቀን ደግሞ የሚናፈሰው ወሬ እንዴት ሶስት ልጅ በጎን አስቀምጦ እንዴት አዲስ ትዳር ይይዛል የሚል ነው። እና ለምንድን ነው ውዶችዬ፣ አንዳንዴ ማለት ነው የውስጡን እኮ እሱና ፈጣሪው ነው የሚያውቀው። ማለት እሱ እንዴት ሚስት ማለት ሌላ ልጅ እያለው በጎን ሚስት እያለው እንዴት ሳይናገር ይላል? እንዴት የሰው ልጅ እኮ ማለት ነው አንደኛ ሲያገባ በቁርባን ሲያገባ ሚስት እንደነበረው ከአሁን በፊት ምን እንደነበረው ያን ሁሉ ለአባቶች ዘርዝሮ ነው የሚናገረው ማለት ነው። ያን ሁሉ ዘርዝሮ ነው ከዚያ ወደ ቁርባን የሚሄደው። ንስሐ ተቀብሎ ምናምን ነው ወደ ቁርባን የሚሄደው። እንዴት ይህን ሳይናገር እንዴት ይሄዳለኝ? እና ሁላችንም ባንፈርድ ጥሩ ነው። ምክንያቱም ማለት የኔን የውስጤን የሚዲያ ሰው ያውቀዋል ማለት ውሸት ነው። ማንኛችንም የውስጣችን ራሳችን ነው እንጂ የምናውቀው ማንም ሰው ሊያውቀው አይገባም ማለት ነው። እና ሁላችሁም እንዴት እንደዚህ ሶስት ልጅ እያለው ሚስቲቱ ላትመቸው ትችላለች። እርግጥ እኔ ለምን ፈታት ልትሉ ትችላላችሁ። ስንት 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 ሰዎች ነው ሚስታቸውን እያጠፉ ልጆቻቸውን እየገደሉ ሚስታቸውን ካልሆነ ቦታ ገለው ለንብረት ለምን ብለው እንትን የሚገሏቸው ማለት ነው። ይሄ ግን ካልሆነችኝ ብሎ ፈቷታል ሚስቱን አይደለም፣ ፈቷታል ሚስቱን። ካልሆነችኝ ብሎ የሚወዳትና የሚያፈቅራትን አግብቷለኝ ለትዳር አጋሪ ትሆነኛለች ብሎ ማለት ነው። እሱ ደግሞ ከዚያችኛይቱ ጋር ሆኖ ደግሞ ልጆቹ ማሳደግ ይችላል። ባለው ነገር በገንዘብም ሆነ በእንክብካቤም ሆነ መርዳት ይችላል። የሰው ልጅ እኮ ተለያየ ማለት ሞት አይደለም። ተለያየ ማለት ምንም ችግር የለውም። እያያችሁ እንደሆነ እነ እንትና ማለት ነው ማን አርሴት ማን ነው የምትባል እንደውም ተለያይተው ልጆቻቸው እንዴት እየተንከባከቡ እንደሚያሳድጉ ማለት ነው። እኔ የሰው ልጅ ተለያየ ማለት ምንም አይደለም። የሰው ልጅ ተለያይቶ እኮ በፍቅር ልጆቻቸውን የሚያሳድጉ አሉ፣ ለልጃቸው ፍቅር የሚሰጡ አሉ እንጂ እንዲሁም ከነገር ከጭቅጭቅስ ምንም ችግር የለውም። እንደዚህ ተለያይቶ ያለውን ማሳደግ አሪፍ ነው ማለት ልጆቻቸውን ማሳደግ ግን በተቻለ አቅም የሰው ልጅ ትዕግስተኛ ሆኖ ለልጆቻቸው ሲሉ ተስማምተው ቀስ በቀስ እነሱ ደግሞ ትልቅ ናቸው፣ ተስማምተው ልጃቸውን አንድ ላይ ቢያሳድጉ እርግጥ አሪፍ ነው። ግን ካልሆነስ የማይቻል ከሆነስ ምንድን ነው የምትሉት ማለት ነው። እንደዚያ ቢያሳድጉ አሪፍ ነበረ። ግን ካልሆነስ እንደዚህ አግብቷል እና ለምን ፈታት ማለት የለብንም ሁላችንም ማለት ነው። መፍታት መብቱ ነው፣ ማግባትም መብቱ ነው። የፈለገውን ቢያገባ የፈለገውን እንትን ቢል መብቱ ነው። እና ብዙ ልጆች ትናንትና ፌስቡክ ላይ ምንም ተለጥፎ ይቻለው እንዴት እሱ እንዴት ቄሶችስ እንዴት አሉ፣ እንዴት ዝም ያሉ እንዴ ቄሶች ታዲያ አንድ በላይ ያታሉ ነው እንደሚል፣ እሱ ደግሞ ከቀደም ያገባበት ላይ አለማዊ ሊሆን ይችላል ያገባው፣ አለማዊ አግብቶ እንደገና በቃ እንግዲህ ከሞት ፍጻሜ ብሎ ነው አሁን በቁርባን ያገባ ማለት ነው። እና ሁላችንም ሳናይ ባንፈርድ አሪፍ ነው። ሁለተኛ ደግሞ እሱ ሚዲያ ተጠቃሚ ስለሆነ እንዴት ነው ሳይናገር የሚያገባ? ተናግሮ ነው እንጂ የሚያገባ። እንዴት እንኳን እሱ ሚዲያ ተጠቃሚ ሲሆን ሚዲያ የማይጠቀሙት እንኳን አልፎ አልፎ ካልሆነ በስተቀር ይናገራሉ። ይህ ምን ልጅ እኮ ጸጋ ነው፣ ግልጽነትም ነው። ምንም ችግር የለውም እኮ። እና ሁላችንም ማለት ነው ክፉ ባንናገር አሪፍ ነው። እንደኔ እንደኔ ክፉ ባንናገር፣ ክፉ ቃል ባንናገር ማለት ሁላችንም የራሳችን የውስጣችን እንጂ የሰውን ማንነትና የሰውን ልብ የሚያውቀው የለም። የሰውን ልብ የሚያውቀው አንድ ፈጣሪ ብቻ ነው። አንድ ፈጣሪ ብቻ ማለት ነው እንጂ ማንም ሊያውቀው አይችልም። እና ሁላችንም ኃጢአት ባንገባ አሪፍ ነው። ኃጢአት ባንገባ አሪፍ ነው። ክፉ ቃል ባንናገር፣ ያቺ ሰው ምናልባት አስከፍተው ሊሆን ይችላል የሆነ እና ቪዲዮ ተቋረጠብኝ ማለት ነው። ስልኬ full እያለ ነው በነገራችን ላይ። እና እሱ አስከፍተው ሊሆን ይችላል ወይም እሱ አስከፍቷት ሊሆን ይችላል። እነዚህ ሰዎች ያለ ምክንያት አልተለያዩም። በሆነ ምክንያት ይሆናል የተለያዩት። ያንን ደግሞ ምን ይሆን የተለያዩት ብለን ማለት ማሰብ አለብን እንጂ እንዴት ሶስት ልጅ እያለው እንዴት ይችኛይቱን በቁርባን አገባ ብለን እንደዚህ መጮህ የለብንም። ምክንያቱም ያ ሰው ወይም እሱ ተከፍቶ ይሆናል ወይ እሷ ተከፍታ ይሆናል። እነሱ ሁለታቸው ነው የሚያውቁት። የተለያዩበትን ምክንያት እነሱ ነው የሚያውቁት እንጂ አንድ ሰው ከዚያ ሰው ጋር ሲለያይ እንዴት እሱ ነው እንደዚህ ያደረገ ማለት የለብንም። ምክንያቱም ሁላችንም ነገ ጧት የምንገባበት ነገር ነው። እኔ ለምሳሌ ትዳር ኖረኝ ካልተመቸኝ ፈትቼ ሌላ ባል ባገባ እንግዲህ እንደዚህ ነው የሚባል ማለት ነው መሆን የለበትም። ምክንያቱም የሰው ልጅ ሲመቸው ነው። እነሱ የው እንግዲህ ሶስት ልጅ ያህል ደርሰዋል። ይኸው እንግዲህ ፈጣሪ አልለው ብሎ ነው። አንዳንዴ እኮ ማለት ነው ፈጣሪ ሲያዘጋጅልን ነው እንጂ እኛ ባልነው የሚሆን ነገር የለም። ሁሉም ነገር በእግዚአብሔር ነው የሚሆነው፣ በፈጣሪ ነው የሚሆነው። ትዳር ከእግዚአብሔር ነው እና ማለት ነው ሁላችንም እንደዚህ ማለት የለብንም። ማለት በሰው ትዳር እየገባን ጥልቅ እያል ያልሆነ ያልሆነ ነገር ብንል ይሄ ቪዲዮ ማለት ደግሞ የሚጠፋ ነገር አይደለም፣ የሚቀመጥ ነገር ነው እና ባንል አሪፍ ነው። እንደኔ እንደኔ ማለት ነው የሰው ስም ባናጠፋም አሪፍ ነው፣ ብንጠነቀቅም አሪፍ ነው ማለት ነው። ጥሩ ጥሩ ነገሮችን ይጠቅማል የምትሉትንም share ብታደርጉ አሪፍ ነው ማለት ነው እንጂ ክፉ ቃል ባንናገር ከራሴ ጀምሮ አሪፍ ነው። ምክንያቱም የሰው ማንነቱን እኛም ነው ማለት ያ ሰው መሆኑን እንጂ የውስጡን ማንነት እኛ የምናውቀው ነገር የለንም። በዚህ በሚዲያ ነው እንጂ ያ ሰው ይከፋ ይደሰት ምን ሆኖ ይሆን ምን ሆኖ ይሆን የምናውቀው ነገር የለንም እና እንደዚህ ማለት የለብንም። ሁላችንም ከዚህ ብንጠበቅ አሪፍ ነው፣ ብንጠነቀቅ አሪፍ ነው ማለት ነው እንጂ እንደዚህ መሆን የለብንም። ምክንያቱም እኛም ነገ ጧትም እንደዚህ የዚህ በጣም ቢደርሰንስ ብለን ማሰብ አለብን። እንዴት ፈታል ብለን ከማሰባችን ይልቅ ይሄ ጣስ ቢደርስብን ነገ ምንድን ነው ብለን ማሰብ አለብን እና ይህን ነው ላስተላለፍ የመጣሁት። ማለት እኔ መስራት ብዙም እንትን አላልኩም ነበረ ማለት ግን ግዴታ መስራት ስላለብኝ ብቻ ነው የሰራው። መስራት እስኪ ማለት አንዳንድ የሚዲያ ተጠቃሚ ስንሆን ግዴታ አንዳንድ ነገሮችን ማስተላለፍ አለብን። ለዛ ነው እሱ ይህን ለማስተላለፍ ነው የመጣሁት ማለት ነው። እና እኔ ብቻ ነኝ እንጃ አንዳንዴ ሚዲያ ሰው ሲኮን እንደምታዩት ማለት ነው እንግዲህ ያው ገና ጀማሪ ጀማሪ እንኳንም እየቆየ እየቆየ እየታየ ቢሄድ ምናልባት የሚለው ነገር ምናምን አለና እንደዛ ነው። እና እንደኔ እንደኔ እንደዚያ ባናደርግ አሪፍ ነው እላችኋለሁ። ዛሬ እንግዲህ የመጣሁበት ቪዲዮ ይህን ይመስላል። ውድ ተመልካቾች እንግዲህ መከየፍ ከፍቼ ብርድ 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 እያለኝ ነው። ዋ ምን ይሻላለኝ? ብርድ ብርድ እያለ ነው ማለት ነው። በሚገርም ሁኔታ መከየፍ ካልከፈትኩ ቁጭ አልልም። መከየፍ መክፈት ደግሞ ኢትዮጵያን ብርድ ታውቁታላችሁ መቼም ክረምት ክረምት ያ ብርድ ሆኖ ቁጭ ነው የሚልና ሲበርደኝ ደግሞ ግዴታ መከየፍ መክፈት ስላለብኝ ይሄን ለብሼ ቁጭ ብያለሁ ማለት ነው። እና ውድ ተመልካቾች ይሄን ይመስላል ማለት ነው። ዛሬ በዚህ ቪዲዮ ነበር ከች አልኩላችሁ ማለት ነው። ደግሞ አንዳንድ ሰዎች እንዴ ስትሰሪ እጅሽን እንደዚህ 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 የምታረጊያት ለምንድን ነው የምትሉ አላችሁ። ፈታ ዘና ብለሽ ስሪ የምትሉ አላችሁ። ፈታ ዘና ብዬ ነው የምሰራ። ምንም የሚያስፈራኝና የሚያስደነግጠኝ ነገር የለም ማለት ነው። እና ውድ ተመልካቾች ይህን ይመስላል ማለት ነው። ዛሬ የመጣሁበት ቪዲዮ እንግዲህ ስለ እነ ንብረትዬ ነው። ይህን ይመስላለኝ። ስለ አዲሱ ሙሽራ ነው ያለኝን አስተያየት ያለኝን ሀሳብ ልስጥ ብዬ ነው የመጣሁት ውድ ተመልካቾች። አሁንም እገዛችሁ፣ share ኣችሁ፣ like ኣችሁ አይለየኝ ማለት ነው። ውድ ተመልካቾች share like እያደረጋችሁ ስለምታበረታቱኝም እጅጉን በጣም አመሰግናለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ውድ ቤተሰቦች ሰላም ለማየ ኢትዮጵያ፣ ሰላም ለሀገራችን፣ ሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን። እኛም በሰላም ሰርተን በሰላም ለሀገራችን እንድንገባ ያድርግን እላችኋለሁ ውዶችዬ። ሰላማችሁ ይብዛልኝ። Bye bye ብያችኋለሁ። ሁላችንም ቻው።